Also with the attacks, these attacks that we've seen with
Strike against terror targets which have been embedded widely.
አርብ ዕለት በሊባኖስ ዋና ከተማ ቤይሩት በእስራኤል ባደረሰችው የአየር ጥቃት የሄዝቦላ ከፍተኛ ወታደራዊ አዛዦች ሊሞቱ ችለዋል። ሄዝቦላ ሁለት ከፍተኛ ወታደራዊ አመራሮችን ጨምሮ 31 ሰዎችን በአርብ ዕለቱ የእስራኤል ጥቃት መሞታቸውን አስታውቃለች። የሊባኖስ ጤና ሚኒስቴር በበኩሉ በጥቃቱ ሶስት ህጻናትን ጨምሮ 31 ሰዎች መገደላቸውን መረጃዎች ጠቁመዋል። ሄዝቦላ በጥቃቱ የተገደሉበት ሁለት ከፍተኛ ወታደራዊ አመራሮች ኢብራሂም አቂል እንደዚሁም መሐመድ ዋሂቢ መሆናቸው ይፋ ተደርጓል። እስራኤል በአየር ድብደባው ከሞቱ በርካታ የሄዝቦላ ቁልፍ ሰዎች መካከል ኢብራሂም አቂል አንዱ ነው። ቀደም ብሎ የሊባኖስ ባለስልጣናት የእስራኤል የአየር ጥቃት በርካታ ሰዎች የሚኖሩበት እንደዚሁም ዳሂ የተባለ ስፍራ ከደረሰ በኋላ ቢያንስ 31 ሰዎችን መግደሉን፣ በርካቶችን ማቁሰሉን መረጃዎችን ጠቁመው ነበር። የእስራኤል መከላከያ ኃይል በቤይሩት ኢላማውን የጠበቀ የአየር ጥቃት ማካሄዱን አስታውቋል። መከላከያ ኃይሉ የሄዝቦላ ከፍተኛ ወታደራዊ አዛዦች የሆኑትን ኢብራሂም አቂልን ከተገደሉት መካከል መሆኑን ጠቅሶ ሌላኛው ከፍተኛ ተዋጊ መሞቱን ጭምር ገልጿል። የአየር ጥቃቱ የተፈጸመው ስፍራ በኢራን የሚደገፈው ሄዝቦላ ጠንካራ ይዞታ እንደሆነ የሚገመትበት ቦታ ላይ ነው። ከጥቃቱ በኋላ የአደጋ ሰራተኞች ወደ ስፍራው አምርተው በጥቃቱ ከተደረመሱት ህንፃዎች ውስጥ በሕይወት የተረፉ ሰዎችን ለማውጣት ችለዋል። በጥቃቱ ቢያንስ በአንድ የመኖሪያ ህንፃ የተደረመሰ ሲሆን ሌሎች ደግሞ ከፍተኛ ጉዳትን ለማስተናገድ ችለዋል። የሄዝቦላ አባላት መንገዶችን የዘጉ ሲሆን የተወሰኑት ደግሞ ጥቃቱን መገረምና እንደዚሁም ድንጋጤ ፈጥሮባቸው ይታያል። በዚህ ሳምንት እስራኤል የሄዝቦላ አባላት ኢላማ ባደረገ ጥቃት የመልእክት መቀበያ መሳሪያዎች እንደዚሁም ፔጀሮች፣ ዋኪ ቶኪዎች እንደዚሁም ደግሞ ፈንጂዎች ጉዳት እንዲያደርሱ ማድረግ ችላለች። በዚህም እስራኤል አቀነባበረችው በተባለው ስፋት ሰፊና መጠነ ሰፊ የሆነ ጥቃት በርካቶች ሲሞቱ በሺዎች የሚቆጠሩ ደግሞ እንዲቆስሉ ምክንያት ሆነዋል። አርብ ላይ የተፈጸመው የአየር ድብደባ የሄዝቦላ አዛዥ የሆኑትን አፉር ሹኩር እንደዚሁም ከተገደሉት ከሐምሌው ጥቃት ወዲህ ቤሩት ላይ የደረሰ የመጀመሪያው ትልቁ ጥቃት ለመሆን ችሏል። የእስራኤል መከላከያ ሚኒስትር ቃል አቀባይ ዳንኤል ሃጋሪ በመግለጫቸው ላይ የሄዝቦላ ከፍተኛ ወታደራዊ ኃይል አዛዥ የነበረው አቂል ከሌሎች ከፍተኛ የቡድን አመራሮቹ ጋር ተገድሏል ብለዋል። ሃጋሪ በምዕራብ ቤሩት በሚገኘውና ሰላማዊ ዜጎች በሚኖሩበት ዳሂ በተባለው ስፍራ በሚገኘው የመኖሪያ ህንፃ ምድር ቤት ሰላማዊ ዜጎች እንደ መከላከያ ለመጠቀም በማሰብ ተሰባስበው ተደብቀውበት ነበር ብለዋል። የአቂል ሞት በማህበራዊ ድረገጽ ላይ ያረጋገጠው ሄዝቦላህ ታላቁ የጂሃዱ መሪ ሲል ገልጾታል። ሄዝቦላህ አርብ ዕለት ሰሜናዊ እስራኤል በሚገኘው ወታደራዊ ኢላማ ላይ ጥቃት መክፈቱን አስታውቆ ነበር። የእስራኤል መከላከያ ኃይል በበኩሉ ወደ ሰሜናዊ የሀገሪቱ ክፍል 140 ሮኬቶች መተኮሳቸውን ሲገልጹ፣ የእስራኤል ፖሊስ በበኩሉ መንገዶች እንደዚሁም ደግሞ መውደማቸው ለነዋሪዎች አስታውቆ የማስጠንቀቂያ መልእክት ሲያሰማ ተደምጧል። ይህ የተሰማው እስራኤል ሊባኖስ በሚገኘው 100 የሄዝቦላ የሮኬት ማስወንጨፊያዎች እንደዚሁም ደግሞ ሌሎች የሽብር ቦታዎች እንደዚሁም የመሳሪያ ማከማቻ መምታታቸውን ባስታወቁበት ጊዜ ነበር። የመከላከያ ሚኒስትሩ ቃል አቀባይ አክለውም የተገደሉት ወታደሮች አመራሮች ሄዝቦላህ ገሊላን እንውረር የተሰኘ ጥቃት ለመፈጸምና እስራኤላውያን ወደሚገኙበት ሰርጎ በመግባት ንጹሐንን ለመግደል አቅደው እየተዘጋጁ ነበር ብለዋል። ይህ እቅድ ለመጀመሪያ ጊዜ የተሰማው እንደ አውሮፓውያን አቆጣጠር በ2018 ሄዝቦላ ወደ እስራኤል ግዛት ገብቶ ንጹሐንን አግቶ ለመውሰድና ለመግደል አቅዶ ያዘጋጀው ነው የተባለው መተላለፊያ ዋሻም አግኝቶ መዝጋቱን መከላከያ ኃይሉ በገለጸበት ወቅት ነበር። በሚያዝያ ወር ወደ አሜሪካ አቂል ወይም ደግሞ በሌላ ስሙ ታሲን እየፈለገ መሆኑን ገልጾ ነበር። ያለበትን ለጠቆመ አሊያም በቁጥጥር ስር እንዲውል ላደረገ ጠቀም ያለ የገንዘብ ጉርሻ ማዘጋጀቱን ጭምር ገልጾ ነበር። አሜሪካ ይህንን ከፍተኛ ወታደራዊ አመራር በጥብቅ የምትፈልገው በእስራኤል፣ ዩኬ፣ አሜሪካና ሌሎች ሀገራት አሸባሪ ተብሎ ከተፈረጀው ከሄዝቦላህ ጋር ባለው ግንኙነት እንደሆነ መረጃዎች ይጠቁማሉ። በ1980ዎቹም አቂል በቤይሩት በሚገኘው የአሜሪካ ኤምባሲ እንደዚሁም የባህር ኃይል ላይ ጥቃት በመፈጸም በመቶዎች የሚቆጠሩ ሰዎች እንዲሞቱ ምክንያት የሆነ ሰው ነበር። በዚህ ሳምንት በመላው ሊባኖስ ፔጀር እንደዚሁም ደግሞ ዋኪቶኪ የመልእክት መላላኪያ መሳሪያዎችን ፈንድተው በርካቶች ላይ ሞት እንደዚሁም የአካል ጉዳት ካደረሰ በኋላ በመካከለኛው ምስራቅ ውጥረት እንዲነግስ ምክንያት ሆኗል።
ለጥቃቱ የሄዝቦላህና የሊባኖስ ባለስልጣናት እስራኤልን ተጠያቂ ሲያደርጉ ለማስተዋል ችለናል። የኤሌክትሮኒክስ መልእክት መቀበያ ፔጀሮች የፈነዱት ለሄዝቦላ ከመላካቸው በፊት ጥቂት መጠን ያላቸው ፈንጂዎች በውስጣቸው ተቀምጦ እንደነበር መረጃዎች ይጠቁማሉ።